አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሙስሊምና ካፊር በየእምነታቸው ተጋብተው መኖር ይችላሉ ወይንስ አይችሉም ይላል። አይችሉም፣ አይችሉም። አላህ ስብሓንሁ ወተዓላ ከልክሏል። አላህ ስብሓንሁ ወተዓላ ፊ ሱረት አልበቀራ ላይ ይህን አስመልክቶ ምን ብሏል? ወላ ቱንኪሑ ልሙሽሪኪነ ሐታ ዩእሚኑ ይላል። በአላህ ላይ ሌላን አማልክት የሚያጋሩ ሰዎችን ከሃዲያኖችን ፈጽሞ እንዳታገቧቸው ይላል። አይፈቀድም። ሌላ ቦታ ፊ ሱረት አልሙምተሒና ላይ ምን አለ? ይህን አስመልክቶ لا هن حل لهم ولا هم يحلون لهن ይላል። የሙስሊም ሴቶች ለእነርሱ አይፈቀዱላቸውም፣ እነርሱም እናንተ ፈጽሞ ሊያገቧቸው አይችሉም ይላል። አይቻልም። እሺ፣ በፍጹም ክልክል ነው ይሄ ነገር፣ ጥንቃቄ አድርጉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት ሰዎችን ማግባት እንዳለባችሁ አስተምረዋችኋል፣ ተናግረዋል። ምን ብለዋል? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد كبير ብለዋል። ሃይማኖቱንና ስነ ምግባሩን የምትወዱለት አይነት ሰው ከመጣላችሁ ዳሩት ብለዋል። ይህ ማለት የግዴታ መጀመሪያ የምታዩት ምንን ነው? ሃይማኖቱን ነው። ሃይማኖቱን የምትወዱለት ሲሉ ምን ለማለት ነው? ከአላህ ዘንድ ተወዳጅ የሆነው ሃይማኖት ማን ነው? إن الدين عند الله الإسلام፣ ከአላህ ዘንድ ትክክለኛውና እውነተኛው ሃይማኖት እስልምና ነው። ورضيت لكم الإسلام دينا፣ እስልምናን ሃይማኖት ወደድኩላችሁ ከሃይማኖቶች ሁሉ ይላል። ይህን ያለው ማን ነው? አምላካችን አላህ። ስለዚህ ሃይማኖቱን የምትወዱለት ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም የሆነ ሰው ማለት ነው። ምክንያቱም መቼም ሌላ ሃይማኖትን አልወደደም አምላካችን አላህ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚያው። ጥንቃቄ አድርጉ፣ አይቻልም በፍጹም። የሆነች ሴት መጣችና ነቢያችንን ሰለላሁ ዐለይሂ ወሰለምን يا رسول الله أريد أن أتزوج فبماذا تنصحني አለቻቸው። አንቱ የአላህ መልእክተኛ ሆይ ማግባት ፈልጌ ነበር፣ ምን አይነት ሰው እንዳገባ ትመክሩኛላችሁ ብላ ጠየቀች። إن وجدت رجلا صالحا فتزوجي አሏት። አማኝ ሰውና መልካም ሰው ካገኘሽ አግቢ ብለው ነገሯት። ስለዚህ አማኝ ያልሆኑ ሰዎችን፣ አላህን የካዱ ሰዎችን ፈጽሞ ማግባት አይቻልም። ጥንቃቄ አድርጉ። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? فاظفر بذات الدين፣ በምታገባ ጊዜ ሃይማኖት ያላትን አግባት ብለው ተናገሩ። ይህ ማለት ሙስሊም የሆነችን ማለት ነው። ግልጽ ነው አደለ? የሌላ እምነት ተከታዮችን ማግባት ፈጽሞ አይቻልም። እስልምና ከልክሏል። ጥንቃቄ አድርጉ። አማኞችን ብቻ ያግቡ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን፣ ትላንት በፌስቡክ እና በቲክቶክ ብዙ comment አይቻለሁ። فداك أبي وأمي يا رسول الله ለምንድን ነው የሚባለው? ነቢዩ ሞተው የለም እንዲህ ለምን فداك أبي وأمي يا رسول الله እንላለን እያሉ ሲጠይቁ ነበር። በደንብ በቪዲዮ አብራራላቸው ይላል። ጥሩ፣ መጀመሪያ فداك أبي وأمي يا رسول الله ማለት ምን ማለት ነው የሚለውን እንመልከትና ከዚያ በኋላ ችግር አለበት ወይንስ የለበትም፣ ይቻላል ወይንስ አይቻልም ወደሚለው እንሄዳለን። فداك أبي وأمي يا رسول الله ማለት አንቱ የአላህ መልእክተኛ ሆይ አባቴና እናቴ ለእርሶ ፊዳ ይሁኑሎት ማለት ነው። ስለዚህ ችግር የለውም። እርሳቸውን መማፀን ቢሆን ኑሮ ችግር ነበረው። ለምሳሌ አንዳንድ ሰዎች ተሰማቸው ከሆነ መደድ ያ ረሱላላህ ይላሉ። መደድ ያ ረሱላላህ ማለት አንቱ የአላህ መልእክተኛ ሆይ እርዳታዎትን እንሻለን ማለት ነው። ይህ ከአላህ በስተቀር ማንም ሊጠየቅ አይገባም። ደግሞ እርዳታ إذ تستغيثون ربكم ይለናል ቁርአን ላይ አላህ ስብሓነሁ ወተዓላ ጌታችሁን እርዳታ በጠየቃችሁት ጊዜ ይላል። ስለዚህ እንዲያግዛችሁ፣ እንዲረዳችሁ፣ እንዲጠብቃችሁ፣ ማንኛውንም ነገር እንዲያደርግላችሁ የምትማጸኑት አንድ ፈጣሪያችሁን አላህ ስብሓነሁ ወተዓላን ብቻ ነው። ግልጽ ነው አይደለ? ነቢያችንን ሰለላሁ ዐለይሂ ወሰለምን እርዳታ መጠየቅ መማፀን አይቻልም በፍጹም። ነገር ግን እዚህ ላይ فداك أبي وأمي يا رسول الله የሚለው ችግር የለውም። ምንም አይነት እርሳቸውን መማፀንን የሚያመላክት ቃል የለውም።
አንቱ የአላህ መልእክተኛ ሆይ፣ አባቴና እናቴ ለእርሶ ፊዳ ይሆኑሎት ማለት ነው። ለእርሳቸው ያለህን ፍቅር መግለጽህን ነው እንጂ የሚያመላክተው እርሳቸውን መማፀንን አያመላክትም። ስለዚህ ችግር የለውም። ይሄም ማለት የጊዜያችን ታላላቅ ዑለሞች ተጠይቀውን በዚህ ጉዳይ ላይ ችግር የለውም ብለዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው ቁርአን ይቀራል፣ ነገር ግን ሶላት አይሰግድም። ይህ እንዴት ይታያል? ይላል። ይኸውላችሁ ወንድም እህቶች፣ ሶላት ሁለተኛው የእስልምና መሰረት ነው። ነቢያችን ሰለላሁ ዐለይሂ ወሰለም بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله إقامة الصلاة ነው ያሉት። እስልምና በአምስት መሰረቶች ነው የተገነባው ብለዋል። አንደኛ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ መመስከር። ቀጣዩ ሁለተኛው ደግሞ ሶላትን ጊዜውንና አግባቡን ጠብቆ መስገድ ብለዋል። ስለዚህ የእስልምናን ትልቁን መሰረት እንደናድክ አስበው። እስልምና የለህም ማለት ነው ሶላት ካልሰገድክ። ለዚያ ነው አብዱላህ ብን ዑመር የተባለው ታላቁ ሰሓባ ምን አለ? من ليس له صلاة ليس له دين አለ። ሶላት የሌለው ሰው ሃይማኖት የለውም ብሏል። ሃይማኖት አልባ ነው። ግልጽ ነው አይደለም? ሙስሊም ነኝ ቢልም፣ ሰደቃ ቢሰጥም፣ ሐጅ ቢያደርግም፣ ቁርአን ቢቀራ፣ ማንኛውንም መልካም ስራ ቢሰራ ሶላት ካልሰገደ ተቀባይነት የለውም፣ ሙስሊም ሊሆን አይችልም። ሶላት የማይሰግድ ሰው ካፊር ነው። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሐዲት ላይ ተናግረዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر ብለዋል። በእኛና በካህዲያኖች መካከል ያለው ድንበር ሶላት ነው። ሶላትን የተወ ሰው በእርግጥም ከፍሯል፣ ከእስልምና ወጥቷል ብለዋል። ስለዚህ ሶላት ግዴታ መስገድ አለባችሁ ሙስሊም ነን እስካላችሁ ድረስ። ሶላት የማይሰግድ ሰው እስልምና የለውም። አምላካችን አላህ ስብሓነሁ ወተዓላ ፊ ሱረት ኒሳ ላይ ሶላት ግዴታ መሆኑን አስመልክቶ ሲናገር ምን ብሏል? إن الصلاة كانت على المؤمنين كتابا موقوتا ብሏል። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች ይላል። አምስት አውቃት ሶላቶችን በቀን መስገድ ግዴታ ነው፣ ዋጅብ ነው። እነዚህን ያልሰገደ ሰው ሙስሊም ሊሆን አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም أول ما يحاسب به العبد يوم القيامة الصلاة ብለዋል። የቂያማ ቀን የሰው ልጆች ከመልካም ስራዎቻቸው መጀመሪያ የሚታሰብላቸው ሶላት ነው ብለዋል። ሶላቱ ያማረለት፣ ሶላት ያለው ሰው ሌላው ስራው ያምርለታል ብለዋል። ሶላት የሌለውና ሶላቱ ያላማረለት ሰው ደግሞ ሌላው ስራው አያምርለትም ተብሏል። ስለዚህ ሶላት ትልቁ ራስ ማላችሁ ነው። ሶላትን ያልሰገደ ሰው እስልምና የለውም። አምላካችን አላህ حافظوا على الصلوات ብሏል። አደራ ሶላቶቻችሁን ጠብቃችሁ ስገዱ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ በላጩ ምንድን ነው ተብለው ተጠይቀው الصلاة على وقتها ብለዋል። ሶላትን ጊዜውን ጠብቆ መስገድ ነው ብለዋል። ስለዚህ ማንኛውንም መልካም ስራ ከመስራታችሁ በፊት ሶላት መኖር አለመኖሩን አስቡ። ሶላት የሌለው ሰው ሌላው ስራው ተቀባይነት የለውም። አደራ ሶላትን ጠብቁ። የነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜ ሶላትን አደራ የሚል ነበር። ሙስሊሞች ሶላታቸውን ጠብቁ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? መስቀል ያላቸውን ልብሶች፣ የክርስቲያን ልብሶች መሸጥ እንዴት ይታያል? ይላል። መስቀል ያላቸውን ልብሶች መሸጥ አይቻልም። መስቀል ያለባቸውን ልብሶችም ሆነ ምንም አይነት ቦታ ላይ ካገኛችሁ ያን የመስቀል ስዕል እንድታጠፉ ታዛችኋል። እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና ይህን አስመልክታ ስትናገር ምን አለች? ما كان رسول الله صلى الله عليه وسلم يترك في بيته شيء فيه تصاليب إلا نقضه ብላለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቤታቸው ውስጥ የመስቀል ምልክት ያለበትን ስዕል አያገኙም ያጠፉት ቢሆን እንጂ ብላለች። እንድታጠፉ እንጂ የታዘዛችሁት ጭራሽ እንድትሸጡና እንድትለብሱ አይደለም፣ ክልክል ነው። እሺ። ነገር ግን እዚህ ላይ ልናውቀው የሚገባ ነገር መስቀል የሚባለው ምን አይነት ነው? መስቀል የሚባለው ማንኛውም መደመር ሁሉ መስቀል ነው አይደለም። ትምህርት ቤት ስትማሩ ታስታውስ ከሆነ መደመር ምልክት ያቺ መስቀል አትባልም። እንደዚህ አይነት መስቀል የሚባለው እንደሚታወቀው ረጅም ሆኖ ከላይ ሰረዝ ያለበት ልክ እንደዚህ አይነት ነው። ክርስቲያኖች የሚጠቀሙት የሆነው የመስቀል አይነት ማለት ነው። ክልክል ነው እሱን መጠቀም። እሺ፣ እንደዚሁ መሸጥም አይቻልም። ስታገኙት እንድታጠፉ ታዛቸዋል። እንዳውም ምክንያቱም ታላቁ የአላህ ነቢይ ዒሳ የመርየም ልጅ ኢየሱስ አልተሰቀለም፣ አልተገደለም። ነገር ግን በክብር ከይሁዲዎች ግድያ አጽድቶት አምላካችን አላህ ወደ ሁለተኛው ሰማይ አንስቶታል። በፍጹም አልተነካም። አምላካችን አላህ ይህን አስመልክቶ ሱረቱ ኒሳ ላይ ሲናገር ምን አለ? وما قتلوه وما صلبوه ولكن شبه لهم بل رفعه الله إليه ይላል። አልገደሉትም፣ አልሰቀሉትም፣ ነገር ግን እኔ ወደ እኔ አንስቼዋለሁኝ ይላል። ሁለተኛው ሰማይ ላይ በክብር አንስቶት አስቀምጦታል። ግልጽ ነው። ዳግም ከሰማይ የሚወርድበት ጊዜ አለ። ዕለተ ትንሣኤ በሚቃረብ ጊዜ የዓለም ፍጻሜ ሲደርስ ታላቁ የአላህ ነቢይ የመርየም ልጅ ዒሳ ኢየሱስ ዳግም ወደ ምድር ይወርዳል። ቀሪ ጊዜውን ለመኖር ማለት ነው። 7 ዓመት ይቀረዋል። እርሱን ኑሮ ከ7 ዓመት በኋላ ይሞታል። በሚወርድ ጊዜ ግን ምን ምን ይሰራል? በሚወርድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ينزل عيسى ابن مريم في آخر الزمان فيكسر الصليب አሉ። የመርየም ልጅ ኢየሱስ ዳግም ወደ ምድር ይወርዳል የዓለም ፍጻሜ ሲደርስ። በሚወርድም ጊዜ መስቀልን ይሰብራል አሉ። ለምንድን ነው መስቀልን የሚሰብረው? ምክንያቱም ከጣዖት አምልኮ ስለሚመደብ። ነቢያቶች ወደ ህዝቦቻቸው ነቢይ ተደርገው ሲላኩ የመጀመሪያ ስራቸው ሰዎችን ወደ እስልምና እያስተማሩ ከዚያም ጣዖትን መስበር ነው። አብርሃም የሰዎችን ጣዖት ሰበረባቸው ወደ እስልምና ካስተማራቸው በኋላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ካስተማሩ በኋላ መካ ላይ በርካታ ጣዖቶችን ሰብረውባቸዋል እንዳለ። ዒሳም በሚወርድ ጊዜ ሰዎችን ወደ እስልምና ይጣራል። አንድ ጌታ አላህ መሆኑን ብቻ ይናገራል። እርሱ ነቢይ እንደሆነም ያስረዳል። ጌታ የጌታ ልጅም አይደለሁም ብሎ ይናገራል። ከዚያም በኋላ ጣዖቶችን ይሰብራል። ከሚሰብራቸው የጣዖቶች መካከልም መስቀሎች እንደሆኑ ተገልጿል። መስቀልንም ይሰብራል ብለዋል። ስለዚህ እንዲህ አይነት ነገር መሸጥ አይቻልም። ጥንቃቄ አድርጉ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አዛን ሲያበቃ ምን እንላለን? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። ኢዛ ሰሚዕቱም ኒዳ ፈቁሉ ሚስለ ማ የቁሉ ልሙአዚን። አዛን በምትሰሙ ጊዜ ሙአዚኑ የሚለውን አብራችሁ እየተከተላችሁ በሉ ብለዋል። ይህ ማለት አላሁ አክበር አላሁ አክበር ሲል አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲል እኛም አሽሀዱ አን ላ ኢላሃ ኢለላህ ልክ ሙአዚኑ እንደሚለው ትላላችሁ፣ ወንዶችም ሴቶችም ሁላችሁም ማለት ነው። ሐያ ዐለ ሰላህ ሐያ ዐለል ፈላህ የሚለው ላይ ሲደርስ ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ ትላላችሁ። እሺ፣ ልክ ሲጨርስ ደግሞ ላ ኢላሃ ኢለላህ ብሎ ከጨረሰ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን በሉ ብለውናል? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته። ይህን ካላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من قالها بعد الأذان حلت له شفاعتي አሉ። ይህን አሁን ያልኩትን ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያለ ከአዛን በኋላ አሉ የቂያማ ቀን የኔ ምልጃ በቅታለታለች አሉ። የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት ለዚህ ለሰውዬ ተገቢ ሆኖለታል ማለት ነው። ግልጽ ነው አይደለ? የቂያማ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አማላጅ ይሆኑለታል ከአላህ ዘንድ ማለት ነው። ስለዚህ ከአዛን በኋላ ይህን በሉት። እንዲሁም አዛን በምትሰሙ ጊዜ ልክ ሙአዚኑ የሚለውን እየተከተላችሁ በሉ። ሐያ ዐለ ሰላህ ሐያ ዐለል ፈላህ የሚለው ላይ ደግሞ እናንተ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ጥያቄ አለ መልስልኝ እባክህ እንዳታልፈኝ። ለሞተበት ሰው ብር መስጠት እንዴት ይታያል? ትላለች። ይህ ማለት በሀገራችን በተለምዶ እንደሚታወቀው አንድ ሰው በሚሞት ጊዜ ለዛ ለሟቹ ቤተሰቦች ገንዘብ ይሰጣል። ይህን ነው እየጠየቀች ያለችው እህታችን። በላጩ ምግብ ሰርታችሁ መስጠት ነው፣ ማምጣት ለእነርሱ። አንድ ሰው ሲሞት ለእርሱ ለሟቹ ቤተሰቦች ምግብ ሰርታችሁ ወደዚያ ቤት መውሰድ ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቢ ጣሊብ በሞተ ጊዜ እንዲህ ብለው ተናግረው ነበር። اصنعوا لآل جعفر طعاما فإنه قد أتاهم ما يشغلهم። ለጃዕፈር ቤተሰቦች ምግብ ስሩላቸውና ውሰዱላቸው፣ ስሩላቸው ብለዋል። ምክንያቱም እነርሱን የሚያጨናንቃቸው ጉዳይ ደርሶባቸዋልና ብለዋል፣ መጥቶባቸዋልና ብለዋል። ስለዚህ አንድ ሰው በሚሞት ጊዜ ለዚያ ለሟች ቤተሰቦች ምግብ ሰርታችሁ መውሰድ እርሱ ነው በላጩ። ያ ካልሆነ ደግሞ ድሃዎች ከሆኑ ለምሳሌ ብር የሚያስፈልጋቸው ከሆኑ ለእነርሱ መስጠት ችግር የለውም። ለእነርሱ መስጠት ችግር የለውም። ገንዘብ ብትሰጧቸው፣ በላጩ ግን ምግብ ሰርታችሁ መውሰድ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምና ከአደም ጀምሮ ነው ካልክ ለምን ነው እንግዲያ በቁርአን ነቢዩ ሙሐመድ የሙስሊሞች መጀመሪያ እንደሆን ታዘዝኩ ያለው ትላለች። ጥሩ ጥያቄ። ለተላኩላቸው ማህበረሰቦች የመጀመሪያ ሙስሊም እንደሆን ታዘዝኩ ማለት ነው ባጭሩ። ይህ ማለት ግን ከእርሱ በፊት የነበሩት ነቢያቶች ሙስሊሞች አይደሉም ማለት አይደለም። አምላካችን አላህ ስብሓነሁ ወተዓላ ሁሉንም ነቢያቶቹን ሙስሊም እንዲሆኑ እንዳዘዛቸው ገልጿል። ሁላቸውም ሙስሊሞች እንደሆኑም ገልጿል። አንድ ሃይማኖት እስልምናን ብቻ ነው የወደድኩላቸውና እንዲያስተምሩ ያዘዝኳቸውም ብሎ ገልጿል። ሱራ አልዕምራን ላይ ምን አለ? إن الدين عند الله الإسلام ይላል። ከእኔ ዘንድ ትክክለኛ አንድ ሃይማኖት እስልምና ብቻ ነው ብሏል። ሌላ ቦታ ላይ ሱራ ማኢዳ ላይ ምን አለ? ورضيت لكم الإسلام دينا ይላል። አንድ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ነቢያቶችንም በተናጠል እንዲሁ ሙስሊሞች መሆናቸውንም ገልጿል። ራሳቸውም ሙስሊሞች እንደነበሩ ገልጸዋል። ለምሳሌ ኑሕን እንመልከት። ኑሕ ስለ ራሱ ምን አለ? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ዘንድ ታዝዣለሁኝ ይላል። ስለዚህ ሙስሊም ነበር። አብርሃምም እንዲሁ ሙስሊም ነበር። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ግልጽ ነው። ያዕቆብ ሙስሊም ነበር። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል ሱራ በቀራ ላይ። ያዕቆብም ለልጆቹ እንዲህ አላቸው፣ ልጆቼ ሆይ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ፣ እርሱም ኢስላም ነው። አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸው ይላል። ዮሴፍ ሙስሊም ነበር። ዮሴፍ ስለ ራሱ ምን አለ? توفني مسلما وألحقني بالصالحين ይላል። አምላኬ አላህ ሆይ ሙስሊም አድርገህ ግደለኝ ይላል። ሙሴ ሙስሊም ነበር። ምን ይላል ስለ ራሱ ሲናገር? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ እያለ አስተማራቸው ይላል። የኢየሱስ ሐዋርያቶች ሙስሊሞች ነበሩ። ምክንያቱም ከእርሱ የተማሩት ከኢየሱስ እስልምናን ነው። ስለ ራሳቸው ሲናገሩ ምን አሉ? واشهد بأننا مسلمون ይላሉ። እኛ ሙስሊሞች መሆናችንንም መስክር እያሉ ይናገራሉ። ይህ ነው ኢስላም ማለት። አንድ ነቢይ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ማንኛውም ነቢያት። ለዚህ ነው ነቢዩ ሙሐመድም ለተላከለት ማህበረሰብ የመጀመሪያ ሙስሊም ነኝ በል የተባለው። ግልጽ ነው። አምላክ አንድ ስርዓት አለው። እርሱን በደንብ ተረዱ። እርሱም ምንድን ነው? አንድ ነቢይ መርጦ መጀመሪያ ለእርሱ ትእዛዙን ሲያስተላልፍለት ጊዜ አንተ ሙስሊም ሁን ብሎ ያዘዋል። ከዚያም እነዚያን ህዝቦችህን ወደዚህ ወደ ጠራሁብህ እስልምና ጥሪ አድርግ ተብሎ ይታዘዛል። ይህ ነው፣ ግልጽ ነው አይደለ? አብርሃም ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ያዕቆብ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ዒሳ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ሁሉም ነቢያቶች በዚህ መሰረት፣ ሁሉም ግን ሙስሊሞች ናቸው። አሰላሙ።